ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የቅዱስ ገብርኤል በዓል ብፁዕ ወቅዱስ ፓትርያርኩ በተገኙበት በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በታላቅ ድምቀት መከበሩ ተገለጸ። ከቅዱስ አባታችን ጋር ለአገልግሎት ወደ ገዳሙ የተጓዙ የቤተ ክርስቲያናችን ልዑካንም ከምሽት ጀምሮ በስብከተ ወንጌልና በማህሌት ሲያገለግሉ ያደሩ ሲሆን፣ ከሌሊቱ 10 ሰዓት ጀምሮ ቅዱስነታቸው በተገኙበት በብፁዓን አባቶች መሪነት ስርዓተ ቅዳሴው ከተከናወነ በኋላ ታቦተ ሕጉ ወጥቶ ዑደት ተደርጓል። በበዓሉ ላይ ከፍተኛ የመንግስት ስራ ኃላፊዎች፣ ታዋቂ ሰዎች፣ በሚሊዮን የሚቆጠሩ ምዕመናን ተገኝተዋል። በዓሉም ፍጹም ሰላምና የተረጋጋ ሆኖ ተጠናቋል። እንዲሁም በሲዳማ ብሔራዊ ክልል መንግስት በሐዋሳ ከተማ ደብረ ምሕረት ቅዱስ ገብርኤል የንግስ በዓል በድምቀት ተከብሮ ውሏል። ጉዞ የሚያዘጋጁ ማህበራት ለስርዓተ ቤተ ክርስቲያን መጠንቀቅ እንዳለባቸው ተገለጸ። ይህ ወቅት በርካታ የሀገር ውስጥና የውጭ ሀገራት ተጓዦች ወደ ታላላቅ ገዳማትና አድባራት ጉዞ የሚያደርጉበት ሲሆን፣ ይህንን አስመልክቶ የሰሜን ወሎ ሀገረ ስብከት የስብከተ ወንጌልና የሰንበት ትምህርት ቤቶች ኃላፊ የሆኑት መምህር ኤርሚያስ አዳነ መንፈሳዊ ተጓዦች የሚሄዱበትን ዓላማ ለይተው ማወቅ አለባቸው ሲሉም አሳስበዋል። መንፈሳዊ ጉዞ ገንዘብ ስላለ ብቻ የምንሄድበት ሳይሆን በዓላማና መንፈሳዊ እቅድ ታቅዶ የሚከናወን ተግባር መሆኑን መገንዘብ ያስፈልጋል ያሉት መምህር ኤርሚያስ አዳነ፣ መንፈሳዊ ጉዞ የሚደረገው በምክረ ካህን ታግዞ ንስሐ በመግባትና ራስን መመርመር መሆን እንዳለበትም አሳስበዋል። ጉዞ የሚያዘጋጁ መንፈሳዊ ማህበራትም ቢሆኑም የሚያተርፉትን ገንዘብ ብቻ ሳይሆን በምዕመናን ሕይወት መቀየር ላይ አትኩረው በመስራት የጉዞውን መርሃ ግብር ማዘጋጀት ይጠበቅባቸዋል ሲሉም አሳስበዋል። መረጃው ማህበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። የቤተ ክርስቲያናችን ችግር ለመፍታት ዘመኑን የዋጀ አገልጋይ ካህናት ማፍራት እንደሚገባ ተገለጸ። በሰሜን ወሎ ሀገረ ስብከት የመቄት ወረዳ ቤተ ክህነት የፍላቂት ደብረ ብስራት ቅዱስ ገብርኤል ሰበካ ጉባኤ ለአብነት ተማሪዎችና ለሰንበት ትምህርት ቤት ተማሪዎች በተለያዩ ርዕሶች ላይ ስልጠና ሰጥቷል። በስልጠናው ላይ ተገኝተው መልእክት ያስተላለፉት የደብሩ አስተዳዳሪ ቆሞስ አባ ማርቆስ ገብረ ማርያም የዘመኑ የቤተ ክርስቲያናችን ችግር ዘመኑን የዋጀ አገልጋይ ካህናትን አለማፍራት ያሉ ሲሆን፣ ይህንንም ችግር ለመፍታት ስልጠናዎች አስፈላጊ መሆናቸውን አስረድተዋል። የተሰጠው ስልጠና ለካህናት ክብረ ክህነት፣ ትምህርተ ሃይማኖትና ስርዓተ ቤተ ክርስቲያን እንዲሁም ለአብነት ተማሪዎች ሚስጥረ ሥላሴ፣ ነገረ ድህነትና በእንተ ጥበብ በሚሉ ርዕሶች ተሰጥቷል። መረጃው ማኅበረ ቅዱሳን ወልዲያ ማዕከል ሚዲያ አገልግሎት ዋና ክፍል ነው። በሀዲያና ስልጤ ሀገረ ስብከት በሚገኙ ከሁሉም ወረዳ ቤተ ክህነቶች ለተወጣጡ ለካህናትና ባለሙያዎች ስልጠና ተሰጠ። ስልጠናው ኦርቶዶክሳዊ ቤተሰብን ማጠናከር ላይ ያተኮረ ሲሆን፣ የሀገረ ስብከቱ ትምህርትና ስልጠና መምሪያ ኃላፊ ሊቀ ካህናት ሞላ ለሙ ለስልጠናው ተሳታፊዎች ባስተላለፉት መልእክት በስልጠናው ያገኙትን ግንዛቤ ወደ ምዕመናን በማድረስ በኦርቶዶክሳዊ እሳቤ የተቃኘ ቤተሰብን ለማፍራት ኃላፊነታችሁን መወጣት አለባችሁም ብለዋል። ሀገረ ስብከቱ ይህን ስልጠና በባለቤትነት በጥሩ ሁኔታ በማካሄዱ አመስግነው ሌሎች መሰል አገልግሎቶችንም በጋራ ማገልገል ለተሻለ ውጤታማነት ያደርሳልም ብለዋል። መረጃው ማኅበረ ቅዱሳን ሆሳዕና ማዕከል ሕዝብ ግንኙነትና ሚዲያ አገልግሎት ክፍል ነው። በማኅበረ ቅዱሳን ሐዋሳ ማዕከል አራተኛ ዙር የድኅረ ግቢ ጉባኤ መርሃ ግብር አካሄደ። በማዕከሉ ሕዝብ ግንኙነትና ትብብር አገልግሎት ዋና ክፍል አደራ አለብኝ በሚል መሪ ቃል የተካሄደው መርሃ ግብሩ ከግቢ ጉባኤ ተመርቀው የወጡ ተማሪዎች ለቤተ ክርስቲያን የገቡትን ቃል ኪዳን ለማስታወስና በቤተ ክርስቲያን አገልግሎት ተሳታፊ ለማድረግ መሆኑም ተገልጿል። በመርሃ ግብሩ ላይም የክርስትና ሕይወት የሚጠይቀውን ምግባር በማከናወን አርአያ ሆኖ መኖር፣ ቅድስት ቤተ ክርስቲያንን ማገልገል፣ የቅድስት ቤተ ክርስቲያንን ኢኮኖሚ አቅም ማጎልበትና ከአጽራረ ቤተ ክርስቲያን መጠበቅ፣ ተተኪ ትውልድን ማፍራት ላይ ያተኮሩ ጉዳዮች ውይይት ተደርጎባቸዋል። መረጃው የማኅበረ ቅዱሳን ሐዋሳ ማዕከል ሚዲያ ክፍል ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።